በቦሌ ዓለም አቀፍ የአውሮፕላን ማረፊያ 61 ኪሎ ግራም የሚመዝን የኮኬን እጽ እጅ ከፍንጅ ተያዘ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ እንደጠራ አድርጎ የተሰራጨው ዜና ሐሰት መሆኑን ምክር ቤቱ አስታወቀ። በሌላው መረጃችን ደግሞ ከኢትዮጵያ ሕዝብ 5% የሚሆነው ሲጋራ አጫሽ መሆኑ ተገለጸ። ከውጪ ሱዳናውያን ክብራችን ይመለስ በሚል በመንግስታቸው ላይ ከባድ ተቃውሞ እያሰሙ ነው። በሀገሪቱ የአንድ ዳቦ ዋጋ 50 የሱዳን ፓውንድ እንዳለፈ እየተነገረ ነው። በመጨረሻም ሩሲያና ዩክሬን የምርኮኛ ልውውጥ እንዳደረጉ ተነግሯል። ምን ያክል ምርኮኞች ተለዋወጡ? እነዚህን መረጃዎች በምሽት የቃራሚ ሚዲያ የዜና ሰዓት ወደ እናንተ ለማድረስ ይዘን ተገኝተናል። አብራችሁን እንድትቆዩ እንጋብዛለን። እንደተለመደው ቪዲዮውን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። 42 ኪሎ ግራም ኮካይን የተሰኘው አደንዛዥ እጽ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ በቁጥጥር ስር ዋለ። በአጠቃላይ በ2 ሳምንት ውስጥ ከ63 ኪሎ ግራም በላይ ኮካይን መያዙም ተገልጿል። ኮካይን የተሰኘ አደንዛዥ እጽ በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ትናንትና ማለትም መጋቢት 12 ቀን ከምሽቱ 2 ሰዓት ተኩል ላይ በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታወቀ። ሶስት የናይጄሪያ ዜግነት ያላቸው ግለሰቦች መነሻቸውን ብራዚል ሳኦ ፓውሎ በማድረግ በኢትዮጵያ በኩል ወደ ተለያዩ ሀገራት 1895 ጥቅል ፍሬ 42 ኪሎ ግራም የሚመዝን ኮኬን በቦርሳ ይዘው ለማለፍ ሲሞክሩ የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ፍተሻ በቁጥጥር ስር መዋላቸውን የቦሌ ዓለም አቀፍ አውሮፕላን ጣቢያ አደገኛ እጽ ቁጥጥር ማስተባበሪያ ኃላፊ ኢንስፔክተር አዲሱ ባለኒ ገልጸዋል። ኢንስፔክተሩ አያይዘውም ግለሰቦቹ በአየር መንገዱ ጣቢያ ውስጥ ግርግር በመፍጠርና ከሰራተኞች ጋር በመጋጨት ለማምለጥ ሙከራ ቢያደርጉም በቁጥጥር ስር ውለዋል ብለዋል። በተመሳሳይ መነሻዋን ብራዚል ሳኦ ፓውሎ መዳረሻዋን ደግሞ በኢትዮጵያ በኩል ዱባይ ለማድረግ 1049 ጥቅል ፍሬ 21 ኪሎ ግራም የሚመዝን ኮኬን ይዛ የተገኘች ብራዚላዊት የኢትዮጵያ ፌዴራል ፖሊስ አባላት ባደረጉ ፍተሻ የካቲት 24 ቀን 2014 በቁጥጥር ስር መዋል መቻሏን ኢንስፔክተሩ ተናግረዋል። በአጠቃላይ በዚህ 15 ቀን ውስጥ ብቻ 63 ኪሎ ግራም የሚመዝን ኮኬን መያዙን ጠቁመዋል። የአደገኛ እጽ አዘዋዋሪዎች ተይዘው ወደ ፍርድ ቤት ቀርበው ውሳኔ ሳያገኙ የዋስትና መብታቸው ተጠብቆላቸው ከእስር ከወጡ በኋላ በቀጠሮ ቀን ተመልሰው ሳይቀርቡ ስለሚቀሩ እንዲሁም አደንዛዥ እጹን ይዘው ለሚገኙ ሰዎች የሚሰጥ ውሳኔ አነስተኛ በመሆኑ ምክንያት ዝውውሩ ከጊዜ ወደ ጊዜ እየጨመረ መምጣቱን ኢንስፔክተር አዲሱ ገልጸዋል። የአዘዋዋሪዎች ቁጥጥርም ከጊዜ ወደ ጊዜ እየተበራከተ በመምጣቱ ሕጉ መሻሻል አለበት ሲሉም ጠቁመዋል። በአሁኑ ወቅት ዝውውሩን ለመከላከል በአየር መንገዱ ጥብቅ ቁጥጥር እየተደረገ እንደሚገኝና የተጠርጣሪዎቹ ጉዳይም በወንጀል ምርመራ ቢሮ እየተጣራ መሆኑን መግለጻቸውን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመላክታል። በሌላው መረጃችን ከሰሞኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመጋቢት 17 እና 18 ጠቅላላ ጉባኤ እንደተጠራ ተደርጎ በማህበራዊ ሚዲያ በተለያዩ ግለሰቦች አማካኝነት እየተሰራጨ ያለው ወሬ ከምክር ቤቱ ስራ አስፈጻሚዎችና ፕሬዝዳንቱ እውቅና ውጪ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ዛሬ ባወጣው መግለጫ እንዳስታወቀው ይህ የጉባኤ ጥሪ የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ውጭ ሀገር ከመሆናቸው በተጨማሪ ሌሎችም የዑለማ ምክር ቤት ስራ አስፈጻሚ አመራሮች የማያውቁት ህገ ወጥ ሲሆን የተጠራውም ራሱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አዘጋጅ ኮሚቴ እያለ በሚጠራ ማንነቱ በማይታወቅ ህገ ወጥ አካል መሆኑም ተገልጿል። በሌላው የሀገር ውስጥ መረጃችን ይህን ያውቁ ኖሯል? ከኢትዮጵያ ሕዝብ 5% የሚሆነው ሲጋራ አጫሽ መሆኑ ተነግሯል። ኢትዮጵያ ካላት የህዝብ ቁጥር ውስጥ 5% የሚሆነው ትንባሆ እንደሚያጨስ የኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን አስታወቀ። ይህ ቁጥር ከሌሎች ሀገራት ቁጥር አንጻር አነስተኛ ቢመስልም በኢትዮጵያ ካለው የህዝብ ቁጥር 70% የሚሆነው ወጣት በመሆኑ ለትንባሆ በቀላሉ ሊጋለጥ እንደሚችል የባለስልጣኑ ዳይሬክተር ሄራን ገርባ ተናግረዋል። እንደ ሄራን ገርባ ማብራሪያ በህገ ወጥ መንገድ የሚገቡት የተለያየ flavor ያላቸው ትንባሆ መቆጣጠር ካልተቻለ ጣዕሙ የተለየ በመሆኑ ጀማሪ አጫሾች በቀላሉ ሊያማልሉና ሊጋብዙ እንደሚችል ስጋታቸውን አስቀምጠዋል። በዓለም አቀፍ ደረጃ ትንባሆ የተከለከለ ሳይሆን ቁጥጥር ሊደረግበት የሚችል በመሆኑ ኢትዮጵያ ቁጥጥሯን አጠናክራ ከቀጠለች ለውጥ ይመጣል ሲሉ አክለዋል። የቁጥጥር ስራውን ለመስራት ግን ሁሉም ባለድርሻ አካላት በባለቤትነትና ስነ ምግባር በተላበሰ መልኩ መስራት እንደሚጠበቅባቸው መናገራቸው ተዘግቧል። ከዛሬ ጀምሮ አዲስ አበባ ከተፈቀዱ ቦታዎች ውጪ ከትንባሆ ነፃ ለማድረግ መመሪያ ተግባራዊ ማድረግና የመቆጣጠር ስራ መጀመሩም ተነግሯል። ከዚህ ቀደም የኢትዮጵያ ምግብ መድኃኒትና ጤና ክብካቤና ቁጥጥር ባለስልጣን ባወጣው መረጃ ከአጠቃላይ ሕዝብ ውስጥ ከ15 እስከ 64 የዕድሜ ክልል የሚገኙ ዜጎች የትንባሆ ተጠቃሚ በመሆን ቀዳሚውን ስፍራ እንደሚይዙ ማስታወቁ አይዘነጋም። ከውጭ መረጃዎች አስቀድመን ወደ ጎረቤታችን ሱዳን እንሻገር። ሱዳናውያን ክብራችን ይመለስ በሚል በመንግስታቸው ላይ ተቃውሞ እያሰሙ ነው። በሀገሪቱ የአንድ ዳቦ ዋጋ 50 የሱዳን ፓውንድ መግባቱ ተሰምቷል። ሱዳናውያን የሀገሪቱን በትረ ስልጣን በጨበጠው ሌተናል ጄኔራል አብዱል ፈታህ አልቡርሃን መንግስት ላይ የሚያሰሙት ተቃውሞ ዛሬም እንደቀጠለ ነው።
ተቃዋሚዎቹ አልሲተን፣ አምና ካልማሽታል የመሳሰሉ ዋና ዋና የካርቱም መንገዶች መዝጋታቸውንም ነው የተገለጸው። ወታደራዊ አገዛዝ ይብቃ፣ የዳቦ ዋጋ ጭማሪ ተቀባይነት የለውምና ክብራችን ይመለስ፣ ቀደም ካሉ ወራት አንስቶ እስከ ዛሬዋ ዕለት ድረስ በሚሊዮን የሚቆጠሩ ሱዳናውያን በሀገሪቱ ከተሞች ላይ ባደረጓቸው ተቃውሞዎች ሲያንጸባርቃቸው የተሰሙ ጥያቄ አዘል መፈክሮች ናቸው። ይህ በእንዲህ እንዳለ በአልቡርሃን የሚመራው የሱዳን መንግስት ጥያቄዎችን ከማስተናገድና የህዝቡን የልብ ትርታ ከማዳመጥ ይልቅ በጸጥታ መዋቅሩ አማካኝነት በሰልፈኞች ላይ የወሰደውና ያልተመጣጠነ ነው የተባለለት የኃይል እርምጃም በበርካታ ሱዳናውያን ዘንድ ከፍተኛ ቁጣ እንዲፈጠር ምክንያት ሆኗልም እየተባለ ነው። የሰብአዊ መብቶች እስከ መጣስ በደረሰው የመንግስት እርምጃ የተቆጡ ሱዳናውያን በትናንትናው ዕለት ካርቱምን ጨምሮ በተለያዩ ሀገሪቱ ከተሞች ላይ የክብራችን ይመለስ ተቃውሞ እያሰሙ እንደዋሉም መረጃዎች ያመላክታሉ። በመምህራን ማህበርና ተቃውሞ በሚመራው ኮሚቴ እንደተጠራ በሚነገርለት የትናንትናው ሰልፍ ባለፈው ሳምንት በደቡብ ዳርፉሯ ኒያላ ከተማ የተካሄደ ሰልፍን ተከትሎ ፖሊስ በንጹሐን ሰልፈኞችና መምህራን ላይ የወሰደውን ያልተመጣጠነ እርምጃ ለማውገዝ የተደረገ ሰልፍ እንደነበርም ተገልጿል። ኮሚቴው ባወጣው መግለጫ እንደገለጸው ከሆነ ትናንትና በኦርዱማን ግዛት ውስጥ በተካሄደ ሰልፍ ባቢኪር አልሻድር የተባለ ሰልፈኛ ከጸጥታ ኃይሎች በተተኮሰ ጥይት ደረቱ ተመቶ ሞቷል። ባቢከር የወርሃ ታህሳሱን ተቃውሞ ሲመራ በተመሳሳይ መንገድ የተገደለውን ባዳዊ አልሻሪድ ወንድም መሆኑን ያስታወሰው የኮሚቴው መግለጫ ባቢከር አልሻሪድ በሱዳናውያን ዘንድ መቼም የማይዘነጋ ሰማዕት ነው ሲልም ገልጾታል። በትናንትናው የተቃውሞ ሰልፍ በተለይም በካርቱም፣ ኦማርማን፣ ሴናር፣ ማዲና፣ ገዳሪፍና ባህሪ ከተሞች የሱዳን ፖሊስ በሰልፈኞች ላይ በከፍተኛ ሁኔታ አስለቃሽ ጋዝ ሲጠቀም እንደነበር የዓይን እማኞች ለአል ዐይን ተናግረዋል። በአልቡርሃን የሚመራው ወታደራዊ ኃይል እንደ ፈረንጆቹ ጥቅምት 25 መፈንቅለ መንግስት በማካሄድ ጠቅላይ ሚኒስቴር ሐምዶክንና ካቢኔያቸውን ከስልጣን በማስወገድ በትረ ስልጣኑ ሙሉ በሙሉ ከተቆጣጠረ ወዲህ ምስራቅ አፍሪካዊቷ ሀገር ሱዳን በከፍተኛ የፖለቲካ ቀውስ ውስጥ ተዘፍቃ ትገኛለች። የፖለቲካ ቀውሱን ተከትሎ እየተስተዋለ ያለው የኢኮኖሚ ቀውስም ሀገሪቱን ወደማያባራ ሁከት ውስጥ እንዳይከታት የዓለም አቀፉ ማህበረሰብ ስጋት ከሆነ ሰነባብቷል። በዚህም አላቆመም። አሜሪካን ጨምሮ የአልቡርሃን ጆሮ ያላገኙ ሀገራት እንዲሁም ተቋማት በሱዳን ላይ የተለያዩ ማዕቀቦች በመጣል ላይ ናቸው። በትናንትናው ዕለት አሜሪካ በሱዳን ተጠባባቂ ኃይል ላይ ማዕቀብ መጣሏ የሚታወስ ነው። በመጨረሻም ሩሲያና ዩክሬን የምርኮኛ ልውውጥ አደረጉ። ሩሲያና ዩክሬን ጦርነቱ ከተጀመረ ወዲህ የመጀመሪያን የተባለለት የምርኮኛ ልውውጥ አደረጉ። የሩሲያ የሰብአዊ መብቶች ኮሚሽነር ታቲያና ሞስካልኮቫ ከራሽያ ቱዴይ አርቲ የዜና ቻናል ጋር በነበራቸው ቃለ መጠይቅ እንደገለጹት ከሆነ በመጀመሪያው ልውውጥ 9 የሩሲያ ወታደሮች አስመልሰናል ብለዋል። ኮሚሽነሯ በ9 የሩሲያ ወታደሮች ምትክ በሩሲያ ኃይሎች ቁጥጥር ስር የነበሩትን የዩክሬኗ ከተማ ሜሊቶፖል ከንቲባ እንደተለቀቁም ነው የተናገሩት። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ፍላጎት ማሳየቷን ተከትሎ ከ3 ሳምንት በፊት የሩሲያ ጦር ልዩ ወታደራዊ ዘመቻ በሚል ወደ ዩክሬን መግባቱ ይታወሳል። በዚህም ምክንያት በሩሲያና ዩክሬን መካከል ግልጽ ጦርነት የተጀመረ ሲሆን ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት መሰደዳቸውን ዓለም አቀፉ የፍልሰተኞች ድርጅት በሪፖርት ገልጿል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። የዩክሬን ኃይሎች ጠንካራ ተቃውሟቸውን የፈጠሩ ሲሆን ምዕራባውያን ሩሲያ ኃይሏን እንድታስወጣ ከፍተኛ ማዕቀብ ጥለዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ሩሲያ በዩክሬን ላይ ጦርነት የከፈተችው የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ የሶቪየት ህብረት ሀገራት እየተስፋፋ ነው፣ ይህም ለደህንነቱ አስጊ እንደሚሆን በመግለጽ ነበር። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ውይይታቸውን ጀምረዋል። የምሽት የቃራሚ ሚዲያ ዘገባዎች ይህን ይመስሉ ነበር። ስለ ቆይታችሁ እናመሰግናለን። ቻናሉን subscribe ማድረግና የደወል ምልክቷን መጫን አይረሳ። በያላችሁበት ሰናይ ጊዜ።